ማነው የሚያንጫጫብን? ኧረ SF ያሳበድሽን SF SF SF። እስቲ አሁን ችግርሽን ተናገሪና ቶሎ እንትን በይ። አስጨነቅሽን እኮ። አንበሳ ቢኖረኝ አሁን ነበር ማውረድ። የኔ ማር አመሰግናለሁ። ዲጄ ግላስን ሙሉ gift gallery ሊሞላ ዲጄ ግላስ ብቻ ነው የጎደለው። አንድ ሰው እስኪ አምስት ዲጄ ግላስ ስጠኝ ጋላሪ እንዲሞላ። የሁላችሁ
ውዴ አሁን ላውራ ይሰማል?
አዎ ይሰማል። አውሪ።
ስርቅ እኮ ዋይፋይ ውዬ ነው።
እሺ እንዴት ነው 32,000 ድርሃም የተበላሽው?
እኔ ነኝ። ሶስት ነው፣ 23 ነው፣ 32 አይደለም።
23,000 ድርሃም እንዴት ነው የተበላሽው?
በሀበሻ ነው የተበላው ውዴ። የገባው ጥር መጨረሻ ላይ ነበር ወደ ሀገር ቤት የገባሁት።
ምን ልትሆኚ ሰተሽ ነው?
በእምነት ነው የሰጠኋት።
አንቺ ታይ ቦቦ ማማ።
በእምነት ነው ውዴ፣ በእምነት ነው። እሷ ጋር እያጠራቀምኩ ነበር ማዳም ቤት እየሰራው።
አንቺ ረፊ።
ከዛ አጋጣሚ ወንድሜ ስሞት በድንገት ነበር ወደ ሀገር ቤት የገባሁት።
አይበላም፣ ገና አልበሰለም።
ይሰማል ማራ?
ማማ ቁጭ
በእምነት ምንድን ነው?
እንድታስቀምጣት።
አማና ሰጥቻት ማለት ነው።
እኔ ደግሞ በእምነት የሚባል ባንክ ቤት መስሎኝ።
በእምነት አስቀምጬ ነው ከሰው እኔ ያለሁበት ቤት ብዙ
እያለች ያለችው አማና እየሰራው አስቀምጬ።
አይ ምስክር አለ። ዞሮ ዞሮ እኮ እኔ ሀገር ቤት ስገባ እጇ ላይ ብር አልነበረም።
ዳቦ በሻይ ለምን
እሺ። አይ ጉዴ! ይሄ ፈዛዛነትሽን አይታ ነው 23።
ይደፋብሻል።
ቆይ አንቺ አንዴ mute አድርጊ። በቃ ደነቆሽ ልንገርሽ፣ እኔ የምልሽ ማለት ነው በዚህ ዘመን፣ ቆይ በዚህ ዘመን በእምነት የሚባል ነገር አለ? ምስክር፣ የሰው ምስክር ምን ያደርጋል? እስቲ የሰው ምስክር ምን ያደርጋል ንገሪኝ። በዚህ ዘመን በእምነት የሚባል ነገር አለ ወይ? በእምነት ብለሽ 1 ሚሊዮን ብር አንቺ ለሰው የምትሰጪው 23,000 ድርሃም ማለት 1 ሚሊዮን ብር ነው። ይሄን ታውቂያለሽ? በእምነት ነው የሰጠኋት አላለችም? ወይ መቃጠል! እኔ የእሷ ብር ለተበላው እኔ ምን አቃጠለኝ? ቅጥል
አሁን ይኸውልሽ ልጅቱን ማን እንደሆነች መጠየቅና እንዲሰጣት ማድረግ ነው። እሷ
እስኪ አድርግላት እንድትሰጣት ማድረግ ከቻልክ።
ፍቅሩ
ወንድሜ ሲሞት ወደ ሀገር ገባው ነው አይደል የምትለው። ገንዘቧን ሳትቀበል እንዴት ልገባ ቻለች? Mute ሽን አንሺ እስቲ።
እንደሚወራው ቀላል መሰለክ እንደ 1 ሚሊዮን ብር ማስመለስ? እያ እንደሚወራው ቀላል መሰለክ?
ከባድ ነው።
ሀገር ቤት ስገባ አጋጣሚ ለቀብር ለመድረስ ነበር የገባሁት። ከዛ ስገባ ግን ያው እጇ ላይ ስለሌላት እኔ የምሰራበት ሴትዮ አረቧ ሸካ ነበረች።
መሬት ያለውን ያው
ከዛ በቃ በእኔ ላይ እምነት ጥለሽ ሂጂ፣ ብሩን በቃ እሷን ባታምኚ በእኔ ላይ እመኝ ምናምን ብላ እሷ እና ሌላ
ፍቅሩ
ሁለት ሀበሻ
ማን ነው እሱ? ይኸው በቃ ጨረስኩ።
ነበር። ከዛ ወረቀት ጽፋ ምናምን ሰጠቻት ለሸኳ፣ ከእሷ ከኔ ብር እንደተበደረች ማለት ነው። ግን ወረቀቱ fake ነበር። ከዛ ሴትዮዋ ሸኳ እሷ ጋር የተከራየችበት ቤት ምናምን ታውቅ ነበር። አሁን ስትፈልጋት ግን ቤት ለቃለች። ስልኳን ምናምን አጠፋችባት እሷ ጋር። እኔም ስደውል አላገኘኋትም፣ እሷም ስትደውል አታገኛትም።
ፎቶ አለሽ?
ግን ብሩን አልካደችም። እሷ አድራሻዋን ያጠፋችው።
ፎቶ አለሽ?
አዎ ፎቶ አለኝ። ወይ እሷ ሁሉን ነገር አለኝ። አዎ።
እሺ ስልክ ቁጥርሽን ለመስዬ ላኪላት። ሌላ ቀን ስናወራ ጸጥ ያለ ቦታ ሁኚ። እኔ ማዳመጥ አልችልም ጫጫታ ላይ። እሺ።
እሺ data ሞልቼ እራቅላለሁ። አሁን እኮ ዋይፋይ ስለሆነ ትንሽ መራቅ አልቻልኩም።
እሺ አዳምጪኝ ማሬ፣ ስልክ ቁጥርሽን mute አድርገሽ ስሚኝ please። ከዛ በ comment አሁን ሰምቻለሁ በይ። በ comment እኔ ራሴን ያመኛል። Too much ጫጫታ አልችልም ማማ። አዎ ይኸውልሽ SF Comment ላይ እሺ ብለሽ ከመለስሽልኝ እንደሰማሽኝ እርግጠኛ ሆናለሁ። ስልክ ቁጥርሽን ለመስዬ ትልኪላታለሽ፣ ከስር ከታች ላለችው መስዬ። ለእኔ ዋትሳፕ ላይ ቁጥርሽን ስትልክልኝ ዋትሳፕ ላይ ሀቢባ ነኝ ስልሽ ያሉሽን ማስረጃዎች እንዳለ ትልኪልኛለሽ። የምጠይቅሽን ነገሮች ሁሉ ትልኪልኛለሽ ዋትሳፕ ላይ። ከዛ ልጅቷን አናግራታለሁ። ከዛ የሚቀጥለው ይቀጥላል። እንደሰማሽኝና እንዳልሰማሽኝ comment ላይ መልሽልኝ። እንዳትከፍቺ ጫጫታ። ቁጥር የሚጽፉ ሰዎችን mute አድርጉ comment ላይ። እሺ፣ comment ላይ እሺ ብቻ ነው የምትይኝ መስማትሽን ለማረጋገጥ። አይሰማም። ጉድ ጉድ ጉድ! እና እንዴት ላርግሽ? እኔ ካልተሰማ አለመሰማቱን comment ላይ እንዴት አይ አሁንስ ይሰማል? አንቺ ከጫጫታ ዞር ካላልሽ እኔ ጉሮሬ ቢሰነጠቅ እኮ ሊሰማሽ አይችልም። ጫጫታ ውስጥ ነው ያለችው guys፣ እልም ያለ ጫጫታ ውስጥ ውሽቃ እንዴት ትስማ?
የሀቡዬ ኔቱ ከዛ ቤት ነው መሰለኝ የምትጠቀመው። ለዛ ነው ከዛ ከግሮሰሪ የሚጠቀም።
አዎ፣ ለዛ ነው።
ለዛ ነው ከእሱ ከራቀች ይዘጋባታል።
አሀ፣ ገባኝ ገባኝ። እሺ፣ እንዲህ እናድርግ መስዬ።
ለዛ ነው። ስለዚህ በቃ ትስማ እዚሁ ላይ።
Okay መስዬ፣ እናት ከታች ካለሽ እየሰማሽኝ ከሆነ ስልክ ቁጥርሽን መስዬ ምን ላድርግ? Okay SF መስዬን ያት follow አድርጊያትና ለመስዬ ስልክ ቁጥርሽን ላኪላት። ከዛ ዋትሳፕ ላይ የምጠይቅሽን ማስረጃዎች ትልኪልኝና ማስረጃሽ በቂ ከሆነ እናናግራታለን። ኢትዮጵያ ገብታ ከሆነ ቅልቦች አለ ጉዳዩ እንዲይዘው አደርጋለሁ። ኢትዮጵያ ካልገባች እዛው ዩናይትድ አረብ ኤምሬት ከሆነ ያለችው ችግር የለውም።
ሳውዲ ናት አለች መሰለኝ። ሳውዲ መሰለኝ አለች።
እዛው ሳውዲም ከሆነች ችግር የለውም። ኢትዮጵያ ገብታ ከሆነ ቅልቦች አለ። ኢትዮጵያ ካልሆነች እዛው ሳውዲ ከሆነች ችግር የለውም። ፎቶዋ ካለሽ፣ ስልክ ቁጥሯ ካለሽ don't worry። እሺ ያለች በቃ ሰምታለች። ጥሩ። በተረፈ ግን እንደዚህ ብራችሁ ዝም ብላችሁ አውጥታችሁ የምትሰጡ ሰው በእምነት አላለች። ምንድን ነው በእምነት? ዱባይ ነች።
ምን መሰለሽ?
Okay፣ ዱባይ ነች። እኔም ዱባይ ስትል ነው የሰማሁት። አቦፋን ነው ያሳስ
ሳውዲ ያለች መስሎኝ ነበር። ዱባይ ናት። ዱባይ ላይ ሳውዲ በያት ጠይቂ።
ዱባይ ነው እንዳለ ብር የሚበሉት።
ድርሃም ያለ አይደል? ድርሃም ነው ያለች ሰው።
ትክክል። ዱባይ ነች። ዱባይ ናት። Okay ጥሩ እኮ እኔም ዱባይ ስትል ነው መጀመሪያ።
በበግ በፍየል ዘመን በግ እየሆነ እኮ ተቸገርን። ሀቡዬ አይሰሙም ህዝቡ። እንዴት ነው ሰው በዚህ ሰዓት አምነሽ የራስሽን ሰው ማታምኚበት ዘመን ላይ ደርሰናል።
ዱባይ አጅማን አለች መሰለኝ።
23,000 ድርሃም ሰው
ምን መሰለሽ፣ አብረው ሲኖሩ ቤት ኪራይ ሲኖሩ አብረው ያምኗቸውና በቃ ገንዘባቸውን እያኖሩ ስራ ይሄዳሉ። እንደዛ እኮ እየሆኑ በቃ ደግሞ እነዛ
እኮ ሰያ እሱ ድሮ ነዋ። በዚህ ዘመን የሚታመን ሰው አለ? በዚህ ዘመን አሁን እኛ social media ላይ እንደዚህ እየተናገርን፣ እኔ 2 ዓመት ከ4 ወር ሆነኝ ቲክቶክ ላይ ከመጣሁ፣ ጉሮሮዬ እስከሚደርቅ ሰው አትመኑ፣ ለሰው ገንዘባችሁን አትስጡ እያልኩኝ፣ ጓደኛሽ እንኳን ገንዘብ ከቸገራት ከጠየቀችሽ ካለሽ ለፈጣሪ ብለሽ ስጫት። ለፈጣሪ አትጠብቂ። ብድር ከሰው ጋር ያባላል። ገንዘብሽ ከእጅሽ ወጥቶ ይመለስልኛል ማለት ዘበት ነው። ስለዚህ expectation hurt ይላል ፈረንጅ። መጠበቅ ስለሚጎዳ፣ መጠበቅ ልብሽን ስለሚሰብር፣ በገዛ ገንዘብሽ ጠላት ከምትገዢ ካለሽ ፈጣሪ ለአንቺ የሰጠሽ አምላክ ፈጣሪ ሰጥቶሻል አይደለ? በቃ እውነተኛ ችግር ላይ ከሆነች፣ ልጇ ታማባት ከሆነ፣ እሷ ታማ ከሆነ፣ ርቧት ከሆነ አንቺ አለሽ አይደል? ብድር ስጠይቅሽ እንኪ ብድር አይደለም ብለሽ ስጫት። ፈጣሪ እጥፉን ይሰጥሻል። ከዛ ውጪ ብድር የሚባል ነገር በጣም ነው የምጠላው። በጣም ገባችሁ? የራሴ የኔ የምትሏቸውን ሰዎች ታጣላችሁ በብድር። በጣም የምታከብሯቸው የምትወዷቸውን ሰዎች ብድር ጠይቀዋችሁ ባሉት ጊዜ ሳይመልሱ ሲቀሩ፣ ዛሬ ነገ ዛሬ ነገ እያሉ ሲሸሹ፣ ስልካችሁን ሳያነሱ ሲቀር፣ እንደዛ የምትወዷቸው የምታከብሯቸው ልባችሁ ይሰበራል። ታዝኑባቸዋላችሁ፣ ትጠሏቸዋላችሁ። በገዛ እጃችሁ ጥላቻን ታተርፋላችሁ። ያንን ሰው የምትወዱት የምታከብሩትን ሰው ወዶ እኮ አይደለም፣ አልሆነለትም፣ አልሞላለትም። ስለዚህ ከዚህ ሁሉ ብድር ስትጠይቀኝ ጓደኛዬ ካለኝ እንኪ ብድር አይደለም ውሰጂው፣ ችግርሽን ፍችበት፣ ደግመሽ ግን እንዳትጠይቂኝ ብዬ እሰጣታለሁ። ለምን የምወደውን ሰው ማጣት ሰው እህቱን ይቀየማል በብድር።
ቆይ እናንተ ነው መሬቱ ራሱ እንዴት ነው ያደረገችው? ማማ ሙሉ ለሙሉ አንድ የደፋችው።
እህትሽ የእናትሽ ልጅ አንቺ አረብ ሀገር ሆነሽ ብር እየላክሽ በስሟ እያስቀመጥሽ እስክትመጣ ስትመጣ ሰርቻ አትርፌ እስከዛ አስቀምጥላታለሁ ብላ እህትሽ የእናትሽ ልጅ ሱቅ ትከፍትበታለች።
እሺ ጥቢው፣ እሺ ጥቢ። ባቦ በሻይ እኮ እንድበይ ነው።
ከዛ ትከስራለች።
ባቦ በሻይ እንዴ!
ገንዘብሽ ገደል ገባ። እሷ ግን እስክትመጪ አትርፌ ብሯን እተካለሁ ብላ ነው። ክፋት አስባ አይደለም። ብሯን እተካለሁ ብላ ነው። አልሆንላትም፣ ከሰረች። ከዛ ስትመጪ ከእህትሽ ከእናትሽ ልጅ ጋር ትጣያለሽ በገንዘብ።
አንቺ ምን ውስጥ ነው የምትገንሳል ልጅ?
ገንዘብ በጣም መጥፎ ነው። ገንዘብ ሰይጣን ነው፣ ያቆራርጣል። በገንዘብ ከማንም ጋር አትነካኩ። ካላችሁ ስጡ፣ ከሌላችሁ ብድር ግን no።
እዚህ ጋር ታታዋጭ
ማንንም ደግሞ በገንዘብ ጉዳይ ማንንም አትመኑ። ማንም ጋር ገንዘባችሁን አታስቀምጡ። በራሳችሁ ባንክ account ከፍታችሁ በራሳችሁ ስም አስቀምጡ። አደራ ነው እኔ የምላችሁ። ትርፉ ጠላት ነው የምታተርፉት፣ ጥላቻ ነው የምታተርፉት። ልባችሁ ነው የሚሰበረው ያመናችሁት ሰው ገንዘባችሁን ሲያጠፋባችሁ። እሺ ኢታፍ፣ ዛሬ ገና ቤት ቁጭ ስላልኩ ነው እሺ ብዬ ያስገባሁሽ እንጂ vacation ላይ ሆኜ፣ እረፍት ላይ ሆኜ እየዞርኩ ምናምን ምናምን ችግር ላይ ነኝ አስገብኝ እባክሽ ስትሉ አላስገባም። Sorry, because መንገድ ላይ ሆኜ ማስማት አልችልም። አሁን እቤት ቁጭ ስላልኩ ነው።
እሺ ሀቡዬ፣
ችግር ላይ ነኝ እባክሽ ገንዘብ አይደለም ስላልሽ ነው የሳብኩሽ። ምን ሆንሽ?
አዎ ሀቡዬ፣ እንኳን አገኘሁሽ። በጣም ብዙ ጊዜ ስፈልግሽ ነበረ። ደግሞ vacation ላይ የሆነሽን ደግሞ እንትን ስላልኩሽ በጣም sorry፣ ይገባኛል።
ችግር የለም፣ ችግር የለም።
እና እኔ ኢትዮጵያ ነበረ የምኖረው እና ከባለቤቴ ጋር ከተጋባን የኮቪድ ሰዓት ነው። Almost አሁን 5 አመት ምናምን ሊሆነን ነው ማለት ነው። እና ባለቤቴ ደግሞ የዚህ ሀገር ልጅ ነው፣ አረብ ነው። ኢትዮጵያ እንትን ዱባይ ነው ያለ ነው።
ዞር በይ በቃሽ።
እና ኢትዮጵያን የተዋወቅነው በስራ፣ ከዛ አብረን እየሰራን ምናምን በስራ ቦታ ተዋወቅ።
አንቺ እንዳታመጪ ሂጂ ሂጂ ሂጂ። እኔ አልፈልግም። ይኸው እነዚህ ጠርጋለሁ።
ከዛ 4 አመት ላይ ተጋባን ማለት ነው።
ዞር በይ ዞር በይ።
ከዛ የዛሬ 2 አመት አካባቢ ላይ እሱ ከቤተሰቦቹ ጋር ከወጣ በጣም ቆይቶ ነበረ።
አንቺ ምንድን አትሰሚም እንዴ? ይዘሽ ሂጂ እባክሽን፣ ይዘሽ ሂጂ።
ማለት ወደ 20 ምናምን አመት ይሆናል ቤተሰቦቹ ጋር መኖር ካቆመ ማለት ነው። ከዛ ሁል ጊዜ ኢትዮጵያ ላይ እኔ እኮ ቤተሰቦች በታመሙ ቁጥር ወይኔ እኔ እኮ ግን ከቤተሰቦች ጋር ሳልኖር እንዳይሞቱብኝ ምናምን እያለ ያስፈራ እንትን ይላል፣ ብቻ ይነግረኛል። ይታመሙበት ደግሞ እሱ ሁለት ወንድም ሁለት እህቶች ናቸው ያሉት እና ሁሉም እዚህ ናቸው የሚኖሩት። እሱ ብቻ ነው ከሀገር የወጣው። እናትየውም ደግሞ እየደወለች አንተ ከኛ ርቀህ ምናምን ምናምን ትለዋለች፣ በተለይ የኮቪድ ሰዓት ላይ ማለት ነው። ከዛ እኔ ደግሞ በእሱ situation ነበር ማውቀው፣ ግን ተጋባን ብቻ ቤተሰቦቹ ምናምን መጥቼ እዚህ እንትን አልን። እነሱ መምጣት አልቻሉም ነበር ኢትዮጵያ ላይ። ከዛ ኢትዮጵያም ደግሞ እኔ ቤተሰቦቼ ምናምን ፕሮግራም እንትን አለ ብቻ ተጋባን።
ሂጂ ከቡቡ ጋር እዛ ማትበይ።
ከዛ የዛሬ 2 አመት ላይ እኔ እርጉዝ ነበርኩኝ። ወደ ኢትዮጵያ ወደዚህ ሀገር እንድንመጣ ጠየቀኝ ማለት ነው፣ ስራውን ትቶ። እኔም ስራ ነበረኝ፣ ቆንጆ ቆንጆ ስራ ነበረኝ እኔ፣ እሱም ደግሞ አሪፍ ገቢ ነበረው። በቃ ተባብረን የራሳችንን አሪፍ ኑሮ እየኖርን ወደ ዱባይ እንሄዳለን። ከዛ እንዴት እኔ እርጉዝ ሆኜ እንዴት ነው ከሀገሬ ላይ የሚሄደው? At least ከወለድኩኝ በኋላ ትሄዳለህ። አባትዬው በጣም ታሞ ነበር። ስለዚህ ጠይቀኸው አስታምኸው ከስራ ቦታ አስፈቅደህ ሂድና አንድ ወርም ቢሆን አሳክመኸው ና። አሁን ግን ለእኔ ጥሩ አይደለም። አንደኛ እኛ ሀገር እዛ ሀገር ያለውና እዚህ ያለው ነገር አንድ አይደለም። ምክንያቱም እኔ family ጋር ነው የሚሻለኝ ወልጄ። ከዚህ በፊት እኔ በኮቪድ ሰዓት እንደተጋባን ነገር አርግዤ እንትን ብሎብኛል እና እኔ take care ማድረግ አለብኝ ራሴን፣ ቤተሰብ ጋር መሆን እፈልጋለሁ ስለው እንዴት ነው ትቼሽ የሚሄደው? እኔ ስራ ትቼ ልሄድ ነው አለኝ ማለት ነው። በተደራጀ ኑሯችን እነሱ በቃ ገፋፉት እህቶቹ ምናምን ካልመጣ ካሉት ማለት ነው። እንደውም ደውዬ እባክሽን እንደዚህ በይው፣ አንቺ ሴት ነሽ ትረጅኛለሽ። እኔ ቤተሰቦቼ ቅርብ ባይሆኑ ግን ይመጣሉ፣ እኔም ደግሞ ልሄድ እችላለሁ። ክፍለ ሀገር ናቸው ቤተሰቦቼ ማለት ነው። አዲስ አበባ ነበር የምኖረው። ከዛ ብቻ እንደምንም ብለው አሳምነው ወደ 5 ወር ሲሆነኝ ወደዚህ መጣ። ስንመጣ ያላቸው አንድ ቤት ነው፣ like ሁለት ክፍል ያላቸው ሁሉም የሚኖሩት አንድ ቤት ነው። ማንም አግብቶ ወጣም የለም። ሁለቱ ሴቶች አንዷ አግብታ እዚህ ነው የምትኖረው ከና ልጇ።
ብቻ በቃ ሁለት ክፍል አላቸው። ሁሉም የራሱ ክፍል አለው። ሳሎን ነው የመጣ ነው፣ ሳሎን ልንኖር ማለት ነው እነሱ ጋራ። ከዛ እንዴት ይመቸኛል? እኔ በቃ እንዴት ልንገርሽ፣ ትረጅኛለሽ እና በቃ ምንም ነገር ሳይመቸኝ እስቲ ይሁን ብዬ አልኩኝ። ስራ እዚህ አፈላልጋለሁ አለ። እስካሁን ድረስ ምንም ነገር ስራ አላገኘም። ከዛ በኋላ በፊት ደግሞ ያጠራቀምነው ብር ነበረ፣ ብሩም አለቀ። ብሩንም እኔ መጀመሪያ እንደውም ሳልነግርሽ የማላልፈው ነገር፣ እሺ at least ነበረ፣ ትንሽ ገንዘብ ነበረ። At least የሆነ ስራ የምንሰራበትን ብር አስቀምጥ፣ ባይሆን እንኳን ወደ ኢትዮጵያ ተመልሰን እኔ ሜካፕ ምናምን ምናምን ስለምሰራ እዛም እንትን ልል እችላለሁ። ብር ቆጥብ ስለው እንደዛ አይችሉም። እንደኛ ሀገር ሰዎች አይደሉም። Like ካገኙ ማጥፋት ነው የሚፈልጉት። እኔ በቃ እዚህ እየተቃጠልኩኝ ኧረ በማይሆን ነገር በቃ ሁል ጊዜ ሬስቶራንት ዱባይ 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 ዱባይ። እሺ ካለቀስ ብሩ ካልቃል እኮ ዱባይ ሁሉ ነገር በብር ነው፣ እየሰራህ አይደለም። እንዴት ነው የሚሆነው? ከዛ እግዚአብሔር ያውቃል እግዚአብሔር ያውቃል እያሉኝ ከዛ በኋላ አሁን ደግሞ ለልጅ እንኳን ወተት የምገዛበት ነገር እነሱ ስራ አላቸው ሴቶቹ፣ ከእነሱ ነው የሚቀበለው። ከዛ አሁን ላይ በቃ ሁሉም ሰው ልጅቷ እየተራበች ነው። እሺ ስራ ደግሞ የለም እዚህ። እሺ እኔ ወጥቼ ልስራ፣ እኔ ወጥቼ at least የሆነ ነገር ልስራ። ልጅቷስ? ልጅቷ እንኳን እናቷ አሉ አባቷ አሉ መጠበቅ ይችላሉ፣ ግን አይጠብቁም። Even cylinder እንትን ትላለች፣ ምንድን ነው ይሄ ጋዝ ምናምን ትነካለች፣ ኤሌክትሪክ ምናምን። እሺ ምንድን ነው የሚሻለው? ቁጭ በይ በቃ። No እሱም ስራ አላገኘም እዚህ ሀገር። I don't know እንዴት እንደሆነ። ላንቺን ላስቸግርሽ የፈለግኩት ነገር please እዚህ የምታውቂው ሰው ምናምን ነገር። ባለፈው ጊዜ እንትን ጋር ሄጄ ነበረ፣ ወደ ጊዮርጊስ company ሄጄ ነበረ። አንድ ልጅ ናት ያገኘዋት። Like driver ነው ያለ ነው አለች። 1000 ምናምን ብር ነው፣ መኪና ካለው አለች። መኪና የለውም። እና please እዚህ company ያለው ሰው ካለ ተረዳድተን እኔም ሌላ ስራ ሰራለሁ፣ ምንም ስራ ቢሆን እሱ ለእሱ ብቻ ስራ እንድትጠይቅልኝ ብዬ ነው ሀቡዬ። ብዙ ነገር ማውራት አልፈለኩም። Like.
እንዲገባኝ ጥያቄዎችን ልጠይቅሽ። Okay። አንቺ እና እሱ ስትተዋወቁ በምንድን ነው የተዋወቃችሁት? እንዴት ነው የተዋወቃችሁት?
እሱ እኔ ሆስፒታል ነበር የምሰራው፣ ሂሳብ ሰራተኛ ነኝ ሆስፒታል ውስጥ። እሱ የዛ ጊዜ አዲስ አበባ፣ አዲስ አበባ።
Okay። እሱ ምናዊ ነው ዜግነቱ?
እዚሁ አረብ ነው።
እኮ ዜግነት አረብ ብሎ ዜግነት እኮ የለም። አረብ፣ ኢማራቲ፣ ኳታሪ፣ ሳዑዲያ ምናዊ?
ፓለስታይን ነው። ፓለስታይን እና እናቱ ሲሪያ ናት።
ፓሊስታን የሚባል ሀገር አለ። ፓኪስታን ማለት ነው። ፓኪስታን።
No, ፓለስታይን፣ ፓለስታይን። እኛ ፍልስጤም ነው የምንላቸው አይደል?
ፍልስጢኒ፣ ፍልስጢኒ። Okay፣ ፍልስጢኒ ነው እሱ።
አባቱ እንደዛ ነው። አዎ፣ እናቱ ደግሞ ሲሪያ ሲሪያዊ ነበረች።
ኢትዮጵያ ምን ላደርግ ፍልስጢኒ።
ችግር የለም።
አንቺ ፍልስጢኒ አትይም፣ ፓሊስታን ፓሊስታን ትያለሽ። ፓሊስታን የሚባል ሀገር የለም።
ጠፍቶብኝ ነው። እኛ እንደዛ ነው የምንለው። Sorry.
Okay፣ ችግር የለም። እሺ፣ ፍልስጤናዊ ኢትዮጵያ ምን ሊያደርግ መጥቶ ነው?
ስራ ነበረው የሆነ፣ እሱ በ computer science ነው የተመረቀው። Company ነበራቸው። አሁን normally company ውም ኢትዮጵያ ላይ እንትን ስለተቋረጠ ዘግተዋል። አሁን በዚህ አመት ላይ ማለት ነው። Betting ላይ ነበረ የሚሰሩት እና እንትን እሱ ለስራ ነው የመጣው። ለስራ group ኦች ነበሩ።
በእንግሊዝኛው ፍልስጤም ነው። እሺ sorry፣ በአረብኛ ነው
It's fine, it's fine.
ፍልስጤኒ፣ ፓሊስታይን።
It's fine.
እሺ ፓለስታይን፣ English Palestine። Okay, sorry, because እኔ አረብ ሀገር ስለምኖር አረብኛውን ነው ያዝኩት።
ችግር የለም።